አሁን ኑሮ ተወዷል አሉ። ዘይትም ተወዷል፣ በርበሬም ተወዷል። ምን ያልተወደደ ነገር አለ ማለት ነው?
እጁን አንስቶ የሚማታን ሰው ከአውሬ የከፋ ነው።
ገንዘብ መውደድ የኃጢአት ሁሉ ስር ነው። ሳትይዘው ስትቀር ደግሞ ባሪያ ያደርጋል። ታጭ መጀመሪያ ቤተክርስቲያን ይዛትና መጀመሪያ ሰው ባል ሚስት ሲያጭ ቤተክርስቲያን ነው ይዞ መምጣት ያለበት።
የወደድክላት ደምግባቷ ቢረግፍ ነገ ትወዳታለህ ይላል እና እሱን አስብ። ያ የወደድክላት ጠባዩዋ ቢቀየርስ?
እና መቻል ነው እንጂ መቻቻል የሚባል ነገር የለም። መቻቻል ዳዊትን ደግሞ ውዳሴ ማርያም ደግሞ ንስሐ አባትን አማክሮ በጊዜ መስመርን ማወቅ ይቻላል።
እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም።
አረጋዊ።
እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ፣ የፍትወት የምኞትህ ተገዥ መሆን ካልፈለክ ጹም። ኃይል ታገኛለህ፣ ታየዋለህ። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራ። ስትጾም እሳት ይተፋል አፍህ፣ አይኑን ይወጋዋል ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን intermittent fasting ምናምን እያሉ አይደለም፣ ገና ገና ይሰግዳሉ፣ ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው። ወንድም ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ ብላ ይላል። ጾም ማለት ምን? ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር የኖረችው። Meditation ብለህ መከራከር ሱባኤ ያገባል እንዴ? እሱ እኮ ነው። ሌላ ምን አለ? በእንግሊዘኛ መሆን አለበት የግድ ነበረ እጃችን ላይ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷታል። ሰይጣንንም ድል የምንነሳው ስንጾም ነው። ምክንያቱም ሰይጣን እህል የሚባል ነገር በአፉ ገብቶ ያውቃል አያውቅም። መልአክ ነው፣ አይበላም፣ አይጠጣም። የማይበላውን ሰይጣን እየበላ አትረታው፣ እየበላ እየጠጣ አትረታው። ስጋህንም አትረታው። ለስጋ ያሰኘህን ከሰጣት ያሰኛትን ትሰጣለች። ያሰኛትን ካበላሃት ያሰኛትን በሽታ ትመልስልሃለች። ስለዚህ በመጠን መጾም በመጠን መጸለይ የግድ ነው። ለምንም ዓላማ በእውነት ለምንድን ነው የምንጾመው? ቢያንስ ስለ ጽድቅ አድርገን እንጾመው። ይሄን ነግሬያችሁ ልውረድ። በእውነት ጾም በአጀንዳ በምክንያት ነው የምንጾመው። ሐዋርያን ለምን ጾሙ? የሰጣቸውን ጸጋ ለመጠቀም ኃይልን ማን እንዲሰጣቸው? እግዚአብሔር። እስቲ አሁን እኛ ይህን ጾም ለምንድን ነው የምንጾመው? እግዚአብሔር ስለ ጾምን ብቻ አይደለም የሚደሰተው፣ ስለ ጽድቅ የሚጾሙ ብፁዓን ናቸው፣ ንዑዳን ክቡራን ናቸው። ስለ ጽድቅ ብለህ ከጾምከው ነው። እግዚአብሔር መጾምህን ብቻ አይደለም የሚፈልገው፣ ምክንያትህንም ማወቅ ይፈልጋል። ለተለያየ ምክንያት ሰዎች ይጾማሉ። ለተለያየ ምክንያት አይሁድ ቅዱስ ጳውሎስን ካልገደልን አንበላም ብለው ጾመዋል። ጳውሎስን ካልገደል ነው አንበላም። ይሄ ስለ ጽድቅ ነው አይደል? ለቁጠባ የሚጾም ሰው አለ። ምሳዬንና ቁርሴን እኮ ብዘል ይህን ያህል ወጪ save አደርጋለሁ ብሎ አስቦ ይሄ በምሳው የከበረ ይሉታል አባቶቻችን። ሀብት ለማካበት ብሎም ይጾማል። ይሄ ስለ ጽድቅ ነው። እኛ ለምን እንጾም? ከኃጢአት ለመለየት ብለን እንጾም። እስቲ ክርስቶስ የነገረንን አንድ የጾም አጀንዳ ልንገራችሁና አበቃለሁ። ጾም ሲመጣ የሆነ ጉዳይን የምትፈታበት ነው እንጂ ለመጾም ብለን የምትጾመው አይደለም። አንዳንዴ ለእግዚአብሔር ብለን የጾምን ይመስለናል እኮ አንዳንዴ። በውኑ ለእኔ ጾምን ጾማችሁልኝን ይላል የሰራዊት ጌታ እግዚአብሔር ይላል። ለእግዚአብሔር ነው የምንጾመው ለራሳችን? መልሱልኝ። የምንበላው ለማን ነው? የምንጾመውም ለእግዚአብሔር አይደለም፣ ለራሳችን። ብንበላ ለራሳችን፣ ባንበላ ለራሳችን፣ ለጥቅማችን። ስንጾምም የምንጾመው ለራሳችን ነው። በስጋ ሰውነትን መግዛት ከፈለግ፣ ራስን መግዛት ከፈለግ፣ ክፉ ልማዶችን መተው ከፈለግ ጹምበት። በጾም የሚፈታ የሆነ ችግር አለ። አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ ሁሉም ቅዱሳን በአጀንዳ ነበር የሚጾሙት። ይሄ ካልሆነ አልበላም እያሉ የነነዌ ሰዎች መቅሰፍት እስኪነሳላቸው ጾሙ። መቅሰፍቱ ሲነሳ ጾሙ አቆሙ ነው አይደለም? ለስንት ቀን ጾሙ? በ3 ቀን ትገለበጣለች ነው ጾሙ። አልተገለበጠችም። ምሕረቱን አሳየ፣ ተውት። ሌላ ሀገር ሰርተው ሰርተው ለፍተው ሲመለሱ ገንዘባቸውን ለመቆጠብ የጾሟል። መጽሐፈ ዕዝራ ላይ ከሰው ሀገር አምጥተን ያፈራነውን ሀብት በትነን እንዳንጨርሰው እንጹም ብለው ይጾማል። ስለዚህ ሰርተህ የለፋህበትን ገንዘብ ብዙ ዓመት በሰው ሀገር ከቤተሰብ ተለይተን ከብዙ ነገር መስዋዕትነት ከፍለን የለፋንበትን በማይሆን ነገር እንድንበትነው መጸለይ ያስፈልጋል፣ መጾም ያስፈልጋል። ጾም የማይፈታው
ችግር ምን ያደርጋሉ? አንዱ ሲጠይቃት አይሆንም ስትል፣ ዘለቀ ሲጠይቃት ከበደን ስትጠብቅ፣ ከበደ ሲጠይቃት አየለን ስትጠብቅ፣ አየለን እምቢ ሲላት ጫላን ስትጠብቅ፣ ያንን እምቢ ሲላት በቃ ገብረ እግዚአብሔርን ስትጠብቅ፣ ያ እምቢ ሲላት ማንን ስትጠብቅ፣ ዘመን እንደዋዛ ያልፋል። የሴት ልጅ የመፈለጊያ ጊዜም አላት። ዘመን ያልፋል። አንዳንዱ ኦሮ እገሊት እሺ አትልም ብሎ ሊተዋት ይችላል። አንዳንዱ ደግሞ ኧረ እገሊትን የመሰለች ሰውማ እስከ ዛሬ ብቻዋን አትሆንም ብሎ ዝም ይላታል። አንዳንዱ ደግሞ አርጅታለች ብሎ ዝም ይላታል። የዚያን ጊዜ እግዚአብሔርን ባላውርድ የለም፣ ዘመን አልፏል። ድሮ በአግባቡ ማወቅ ነው። አሁን በዚህ ጠንቋዮች ገቡና እንዲሁ አባቴ እንዲሁ ባል እንዲሁ ብሎኝ እንዲሁ አይነ ጥላ ይዞሽ ነው እናቴ፣ አይነ ጥላ ይዞሽ ነው። አይ አይ እንዲሁ በጊዜ ብታገቡ ይሻላችሁ ነበር። ልክ አይነ ጥላ ይዞሽ ነው እናቴ፣ አይነ ጥላው ነው አይዞሽ። እኔ እንደዚህ ምንም ውሸት። ዳዊት አይነ ጥላ ይዞኝ ነው እያሉ ከመንጓለል ልክ ሰይጣን በክርስቶስ ልጆች ላይ ዳዊት እስከደገሙ፣ ውዳሴ ማርያም እስከደገሙ፣ ከቤተ ክርስቲያን እስካልተለዩ፣ በክህነት ስልጣን ስር እስከኖሩ፣ ወንጌልን እስከጸለዩ ድረስ ስልጣን የለውም። ቤተ ክርስቲያን እስካለየናት ድረስ ሰይጣን በእግዚአብሔር ልጆች ላይ አቅም የለውም እና በጊዜ ማግባት ይገባል።
ኑሮ ተወዷል አሉ። ዘይትም ተወዷል፣ በርበሬም ተወዷል። ምን ያልተወደደ ነገር አለ ማለት ነው? እኔ የገረመኝ እኔ አላውቅም ነበርና ሻይ 10 ብር ገብቷል ተብሎ ሰምቼ በጣም ግርም ምን ያለኝ። ገዳሙ ስለሚያበላኝ ነው እንጂ ስለማልበላ አይደለም አላውቀው፣ ግን ሀሳብ የለኝም ለካ ብዬ በጣም ገረመኝ። ሻይ 10 ብር እኔ ድሮ 30 ሳንቲም ሳለ ነው የማውቀው። ያም ተወዶ በ10 ሳንቲም 10 ዳቦ የሚሸጥበት ጊዜ ምን ያውቃለሁ በእውነቱ ማለት ነው። እንዴት እንደዚህ ይሆናል? በጣም ይገርማል። ግን አሁን እንደዚያ በዚህ ዘመን 2000 ብር ደመወዝ ኑሯችሁ አስራት አውጡ ብትባሉ ምን ትላላችሁ? ኑሮ ባይወደድ እሺ፣ ግን በዚህ ሰዓት እንዴት ላወጣ እችላለሁ ነው የምትሏት። ግን ያለን መስጠት የሌለን ያሰጣል። ያለን ሲሰጡት እግዚአብሔር ደግሞ የሌለ አምጥቶ ይሰጣል። ይሄ ነው መስጠት ማለት። ይቺ ሰው ያላትን ሰጠችው፣ ያላትን ሰጠችው። ኤልያስ ደግሞ የሌላትን ጨመረላት። እግዚአብሔር ይበርክት ብሎታል፣ ይበርክትልሻል።
ሚስትህን ተማተህ ተሳድበህ ብትጸልይ አይሰማም እግዚአብሔር፣ ጸሎትህ ይከለከላል። ስለዚህ ጸሎትህ እንዳይከለከል የሕይወትን ጸጋ አብረው እንደሚወርሱ እያሰብክ ሚስትህ አብራህ መንግሥተ ሰማያት የምትገባ ነፍስ መሆኗን አስበህ አክብራቸው። መማታት እጅግ ጸያፍ ነገር ነው። ሚስቱን እጁን አንስቶ የሚማታን ሰው ከአውሬ የከፋ ነው። እንዲህ አይነቱን ሰው እናቱን እንደገደለ ቆጥሯል ይላል። እናት አባቷን ትታ አንተም እናት አባትን ትታ የመጣበት ህይወት ነው ጋብቻ ማለት። ስለዚህ አሁን አዲሷ እናትህ አዲሱ አባትሽ ባልሽ ነው፣ ሚስትህ ነች።
ገንዘብ ለማጠራቀምም ቢሆን መነሳት አለባችሁ። ስራ መስራት አለብን። በዚህ ዓለም በጣም ብዙ ኃይሎች አሉ። አንዱ የገንዘብ ኃይል ነው። ገንዘብ መውደድ የኃጢአት ሁሉ ስር ነው። ሳትይዘው ስትቀር ደግሞ ባሪያ ያደርግሃል። መስራት የምትችለውን እንዳትሰራ ያደርግሃል። እውነት ሐሰት? እውነት ነው። እንዳንራመድ ያደርገናል። ቤተ ክርስቲያንን ቅፍድድ አድርጎ ይይዛታል። ስለዚህ ሰርታችሁ ገንዘብ ሊኖራችሁ ይገባል። ገንዘብ መውደድና ገንዘብ ሰርቶ ማግኘት ልዩነት አለው። ሌብነትን እናጠፋዋለን ስንሰራ። ስለዚህ ለስራ መትጋት አለ። ሊሰራ የማይወድ ምን አይበል ነው ያለ ቅዱስ ጳውሎስ? አይብላ። የማይሰራ አይብላ ነው አይደል ያለው? አላለም። ምን ያህል እንደምትሰሙኝ እኮ ለማረጋገጥ ነው። የማይሰራ አይብላ አላለም። ምንድን ነው ያለው? ለምሳሌ ሕፃናት ይሰራሉ እንዴ? አያችሁ እንዴት መጽሐፍ ቅዱስ ጥንቅቆ እንደሆነ። የማይሰራ አይብላ ስለሚል ሕፃናት አይሰሩም አይብሉ፣ ሕግ ነው። አረጋውያን አይሰሩም አይብሉ። ለምን አይሰሩም? የማይሰራ አይብላ አላለም። መስራት እየቻለ ሊሰራ የማይወድ ሰው፣ ስራን ካልወደድክ አትብላ። እና ወገኖቼ ለመስራት፣ ለፍቅር፣ ለአንድነት መነሳት አለብን። በትንሣኤው መድኃኔዓለም ያንሳን።
ጋብቻን የሚያስብ ሰው ልቦናዊ ፍቅር ላይ መድረሱን እርግጠኛ መሆን አለበት ይላል። በተለይ ሊቁ በዚህ በእንተ ቅዱስ ጋብቻ ሲያስተምር የሚያነሳው ጉዳይ ይሄ ነው። በጣም የልቦናዊ ፍቅር ሳይገባው ሰው ባያገባ እመርጣለሁ ይላል እና ማግባት የለብንም። መጀመሪያ እርግጠኛ መሆን አለብን። ምን ማለት መሰለሽ ልቦናዊ ፍቅር፣ አእምሮአዊ ፍቅር አእምሮ በአመክንዮ ያምናል፣ በምክንያት በጣም ያምናል።
እውነት ነው፣ ያለ ምክንያት መውደድ በጣም ከባድ ግን ይላል ቅዱስ ዮሐንስ አፈወርቅ፣ ያ የወደድክላት ደም ግባቷ ቢረግፍ ነገ ትወዳታለህ ይላል። እና እሱን አስብ። ያ የወደድክላት ጠባዩዋ ቢቀየርስ? ዛሬ አምነሹ የገባሽበት ሀብት ነገ ብትንትኑ ይወጣል፣ በጣም ደስ በሚል ሁኔታ። ያኔ ምን ይውጥሻል? እና ሰዎች expect ካደረጉት ውጪ ሆኖ ተግባራዊ ሲሆን ጋብቻ ላይ በጣም የሚከብዳቸው። እኔ እንደው በጣም ለወጣት ወንድሞቼ እንደው እንዴም እንደ ወጣትነቴ እንደው መናገር የምፈልገው እድሉን ከሰጠሽኝ፣ ከጓደኝነት ህይወት ላይ ያለህና በጓደኝነት በትዳር ላይ ሲሆን የልጅቷ ጠባይ በጣም ሊለያይ ይችላል። በጓደኝነት ህይወት ላይ በጣም አምራ ተውባ ነው የምትመጣው አይደለም ስንገናኝ። ትዳር ላይ አምራ ተውባ ከኔ ነው የምትሄደው ጭራሽ ወደ ስራ ማለት ነው። ይሄን expect አድርገን ነው የምንገባው። ገብቶሻል? እንደዚህ አሁን እንደምናያት ላትሆን ትችላለች። ቤት ሳገኛት ይሄ መልኳ ላይኖር ይችላል እና the reverse ነው የሚሆነው ጉዳዩ በጣም ይቀየራልና ያ ሊያበሳጨው ይችላል ይላል አንዳንድ ሰው አይደለ በጣም ራሷን አትጠብቅምና ፈተዋት ይላል። ስላንተ እየኖረች እኮ ነው ራሷን ያልጠበቀችው፣ ለልጆቿ እየኖረች ነው እንጂ እኮ ጠፍቷት አይደለም። እና አምሮባት ደግሞ ስራ ስትሄድ የሚቀና ወንድ አለ። ልክ ናት እኮ ያንተ ሚስት ናት። በዚህ በጣም proud ማድረግ ነበረበት፣ መኩራት ነበረበት። ያንተ ሚስት ተውባ ማየትን ማመን አለብና እችኛዋን ጉዳይ ስለምናጣት ነገሮች የተለወጡ ይመስለናል። እህቶቻችን ደግሞ በጣም የሰሙትን ነገር ቅድም እንዳልኩሽ ያምናሉ። እንዳለው ላይሆን ይችላል። እውነት ነው። ያልሆነም የማይሆን ሰው አለ።
ትዳር የሚደከምለት ነው፣ ፍቅር የሚደከምለት ነው እንጂ ሰጥቶ መቀበል አይደለም። ሲወዱን መውደድ አይደለም። በክርስትና መቻል ነው እንጂ መቻቻል የሚባል ነገር የለም። መቻቻል የለም። መቻቻል የእናንተ መርህ ነው። ክርስትና ውስጥ መቻል ነው እንጂ መቻቻል የሚባል ጉድ የለም። እሺ ምን ማለት ይመስላችኋል? መቻቻል ማለት የሚችልህን ምን ትላለህ ነው እ የሚችልህን ምን በል ነው፣ የማይችልህን እሳ የዚህ ግልባጩ አትቻል ነው። መቻቻል እስከቻለ ድረስ ቻለው ነው። በዚህ በክርስትና ግን መቻል ብቻ ነው ያለው። መቻል ብቻ ነው። የምትወዱህን አይደል የሚወዱህን አይደለም የምትወደው፣ የሚጠላህን ነው። ጠላቶቻችሁን ውደዱ ነው ያለው። ስለዚህ ባል መውደድ ሊያቆም ይችላል። ማዳመጥ ሊያቆም ይችላል። መንከባከብ ሊያቆም ይችላል። ቤቱን ሊተው ይችላል። ሊደከምለት ይገባል። ታሞ የለ ታሞ ሚስትም እንደዛው መታዘዝ ልታቆም ማዳመጥ ልታቆም ትችላለች። ፍቅር ይደከምለታል። እስከ ምን? እስከ ደም ድረስ። ፍቅር የሚደክሙለት እንጂ እየሰጡ የሚቀበሉት አይደለም። ፍቅር መስጠት እንጂ መቀበል አይደለም። ፍቅር በመስጠት እንጂ በመቀበል አይደሰትም። ፍቅር የራስን ደስታ መፈለግ አይደለም። ለሚወዱት ነገር መኖር ነው። ለሚወዱት ነገር ታጭ መጀመሪያ ቤተክርስቲያን ይዛትና መጀመሪያ ሰው ባል ሚስት ሲያጭ ቤተክርስቲያን ነው ይዞ መምጣት ያለበት። መጀመሪያ ተጸልዮ ከተጀመረ ተምረው ከጀመሩት ቢፈተኑ እንኳን ፈተናውን እንዴት እንደሚወጡት ያውቃሉ። አሁን ሰዎች እጮኛ ሳሉ አናውቃቸውም። ሰዎቹን በፍጹም ሰምተናቸው አናውቅም፣ አይተናቸውም አናውቅም። አለሚቱን ነው የሚጨብጧት። መጀመሪያ አስተምሩን አላሉም። ኋላሳ መጀመሪያ ጸልዩልን አላሉም። እሺ ሴትዮቱ እዚያ በኋላ ለሰውየው ሲኦል ትሆንበታለች፣ ጭቅጫቃ ትሆናለች። ሰውየው እንደዚህ መከራ ይሆንባታል፣ ይሰክርባታል፣ እያመሸ ይመጣል። እዚህ በኋላ ምን ይመጣሉ? ቤተክርስቲያን። እንዴት እናርጋቸው እንግዲህ እነዚህ ነገር ከተበላሸ በኋላ ከምትመጡ መጀመሪያ ለምንድን ነው የማትመጡ? ሲያቅታችሁ ከምትመጡ ሴትዮቱን ይሰድባታል። ንግግሩን እንደዚህ እንደ ድንጋይ ተጎልቶ ሳያነጋግራት ያድራል። እንዲያም አለ ደግሞ በዱላ ይደልቃታል። በፖሊስ ታሳስረዋለች። መፍትሄ ሲያጣ ዱላውን ሁሉንም ብሎ ሲያቅተው የት ይመጣል? ቤተክርስቲያን ይመጣል። ማለት መጀመሪያ ለምን አትመጣም? ስታጭ መጀመሪያ ቤተክርስቲያን ይዛትና መጀመሪያ ሰው ባል ሚስት ሲያጭ ቤተክርስቲያን ነው ይዞ መምጣት ያለበት። መጀመሪያ ተጸልዮ ከተጀመረ ተምረው ከጀመሩት ቢፈተኑ እንኳን ፈተናውን እንዴት እንደሚወጡት ያውቃሉ። ዝም ብሎ ግን መጀመሪያ ሰርቶ ኋላ የሚመጣት ግን ኋላ ሊጠግኑት መከራ፣ ኋላ ብሎ ልጆች መበተን ነው። አባቶችም አስመከርኩ አልሆነም ይላሉ። እንዴት ይሆናል? መጀመሪያ ያልተመከረው ቀድሞ ነው ነገሮችን ሁሉ ማዘጋጀት።